ጉልበታቸው።
በጣም ነው የማመሰግነው። ተነስቼ ተነስቼ
አትነሺ በማዬ ሞት። ወይኔ ጉዴ! ይቺ ልጅ እኔ ምን አባቴ ላድርግ? ቁጭ ብለሽ አመስግኝ፣ ችግር የለም። ለሰው ያላትን ክብር ግን አያችሁ? የእኔ እናት ምን አባቴ ላድርግሽ? ጨዋነት እኮ ነው በቃ አስተዳደግ፣ ጨዋነት።
ድምፅ
ተነስታ ነው የምታመሰግናት።
በቃ በእናንተ ነው ፍትህ ያገኘሁት እና እስከ መጨረሻውን ያሳምረው። ጅማሬ ቆንጆ ነው፣ መጨረሻውን ያሳምረው። በጣም ነው የማመሰግነው ሁላችሁንም በጣም። ሀቡ ያው ቃል የለኝም። ሀቡ እኔ ቃል የለኝም ላንቺ። ጀሊሉ ብቻ እኔ በረህመቱ እሱ።
እሺ።
አዳምጪ እስቲ አዳምጪ። ዛሬ ጨርሰሻል። ምሳሌ ሁሉ ሰርተሽ ጨርሰሻል።
ገና አልጨረስኩም። ወንድምሽን እስር ቤት ሳልወረውር አልጨረስኩም።
እንደሱ ያረግሽ ሀቁ ወጥቶ ወንድሜ እስር ቤት የገባ ቀን እሸልምሻለሁ። በዚህ ሁሉ ሰው መሀል
ወንድምሽ ብቻ አይደለም አንቺም ትገቢያለሽ። አንቺ ባልሽ እንዳለ የሌባ group group ኦችሽ ወንድምሽ
አንቺ ይኸውልሽ ያለብሽ ያለብሽ
ይቺ የሌባ group ናት።
ያስለቀሳቸውን ሴቶች ይዣቸው
የሌባ አይነ ደረቅ አላህ ያዋርድሽ። ተዋረደች። አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድና እየተከበራችሁ ውድ ቤተሰቦቼ ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን። እንደዚህ አይነቶቹን ውርጋጦችን አላህ ያጥፋቸው። የሰውን ገንዘብ ለመዝረፍ ተደራጅተው group ሆነው የሚሰሩትን አላህ ያባላቸው እርስ በርሳቸው ማለት ነው። እና የረዋን ሀቅ ሲወጣ እንግዲህ እዩት። ትላንትና ቪዲዮ ማለት ፎቶዎቻቸውን ስት post ሀቢባ እንዳለ የዛኑ ቀን ማታውኑ ወጡ ማለት ነው ወደ ቲክቶክ። እስካሁን ድረስ የት ነበራችሁ? የት ጉድጓድ ገብታችሁ ነበረ? ፎቶቸው እንዳይወጣ ወደ ሚዲያ ልጅቷን ሲያስፈራሯት ምን ሲሏት ነበረ? ሀቢባ እንግዲህ የልጅቷን ብር አሞልታ 54,000 ምናምን ድርሃም። አላሁ አክበር። ወላሂ እኔ እንጃ ለሀቢባ ቃል አጣውላት። ለህዝቡም ያዋጣው ነገር ቢሆን በሀቢባ ብርታት ነው። ውሳኔዎቿ በቃ ሁሉ ነገሯ በጣም ደስ ይላል። የያዘችውን ነገር ወደ ኋላ ማድረግ አትፈልግም። እስከ ጥግ መጋፈጥ ነው የምትፈልገው እና በጣም ነው ደስ የምትለው በአቋሟ ማለት ነው። 54,000 ብሩ ሞልታላት ፎቶውን አወጣለሁ ብላ ነበረ። ቃሏን አክብራ ፎቶዋን ስታወጣ ወጥተው ተዘረገፉ። ራሳቸው በቪዲዮ guest መጡ እና አላህ ያዋርዳችሁ፣ ገና ትዋረዳላችሁ። የረዋን ሀቋ ሲወጣ አላህ በአደባባይ ያዋረዳቸው እና የሚናገሩት ሁሉ fake እንዳለ ከራሷ ከንግግሯም ያስታውቃል። እና አንዳንዴ እኔ ማንም አይነካኝም እኔ እንዲህ ነኝ የሚል ሰው መጨረሻው መዋረዱ አይቀርም። ለረዋን ማንም የላትም ምንም አታመጣም ብለው እንግዲህ እነሱ እጃቸው ረዥም ስለሆነ ልጅቷን ሲያሰቃዩት ኖሩ። ግን የኢትዮጵያ ሕዝብ ከጎኗ ቆሞ ወደ ሚዲያ ወደ አደባባይ ወጥተዋል። አላህ ያዋርዳቸው። ከዚህም በላይ የሰውን ሀቅ የምትበሉ አላህ ያዋርዳችሁ። እስቲ ቪዲዮ ላስገባላላ።
ራሷ መታ ነው የተዋረደችው ዛሬ። ራሷ መታ ተጠርቼ እግዚአብሔር ሲያመጣው አንቺን ያልጠሩሽ ለምንድን ነው? የእሷን side already ይዘሻል። እኔም እኮ ቪዲዮ ሰርቻለሁ side ዷን ይዤ business ኦችሽን repost እያረኩን ነው፣ እያየሽው ነው እናቱ። ያንቺን ሽፋን ነው የምትሉት፣ እኔ አላውቅም።
ልብሷ ነው።
አዎ ልብሶች ያሏት የምትሸጠው እና አደራ አደራ
ስለማታውቀው repost ኡን እንግዲህ ላታየው ትችላለች፣
ላታየው ትችላለች። ምንም የምታውቀው ነገር የለም። ምስኪን ልጅ። ሰው ተዋወቂ፣ ሀቢባን እህት አድርጊያት አደራ። ምንም ነገር ሲሆን እህት ሰጥቶሻል። አሁን ራዋን ይሰማል ማውራሽ ኔትወርኳን
ይሰማሻል? ረዋንዬ ይሰማታል።
ይሰማሻል? የእኔ እናት አደራሽ በአደራ አደራ ሀቢባዬ አደራ መሰጥሽ። ይቺ ልጅ ምንም አይነት ነገር ስታዋይሽ አዳምጪልኝ አደራ። እንደምታደርጊው ስለማቅ ነው። ምንም ቢጨንቅሽ እናቱ ሀቢባን ደውለሽ አውሪያት፣ ጻፊላት። ስትጨነቂ መፍትሄ አታጣም። እሷ ብዙ ሰው ስለምታገኝ ብዙ ነገር ስለምታቅም መፍትሄ ታመጣልሻለች። ሰው አለሽ የሚወዱሽ ያከበሩሽ ሳናቅሽ የወደድንሽ ያዘንልሽ ብዙ ሰዎች ስላለን፣ ዛሬ ደግሞ ሀቅሽን ለማጥፋት ስትመጣ ሴትዮዋ ጭራሽ ተጋልጣ ከነ ፎቶ አመጣች። ከነ ፎቶቸው ከነ ቤተሰቧ አመጣች። እሷ ልታደርግ የፈለገችው እኔ ተጠርቼ ሀቅ አለ ተብሎ አጭበርብሮ ለእኔ ሊነግሩኝ ነበር። ሲነግሩኝ እዛው ሰምቼ እዛው ነው አዋርጃት ነግሬያት ገና እንፋታሽም ገና የተዋጣው ብር የህዝብ ብር ነው። የራስሽን ብር ከእሷ እንቀበላለን። ለማየት ያብቃል። ትከፍላታለች። ካልከፈለች ከሰን ለፍርድ ነው፣ petition ነው የምናሰባስብ። ወዳ ሳይሆን በግዷ ትከፍላለች። የወንድሟ ጉዳይ የምናውቀው ነው። ስላላወቅሽ ነው አንቺ የቤት ካሜራ ነው የቀረጹሽ። በቤት ካሜራ ነው። እነሱ አብረው ስለሚኖሩ ነው። በነገራችን ላይ እነሱ ጋር እዛ ስለምትኖር ነው ይሄን የሰሯት። እና እግዚአብሔር ከምስኪኖች ጋር ነው ሁልጊዜ ስለማውቀው ሀቅ ይወጣልና አይዞኝ፣ እኔ እናት አይዞኝ አለን። Follow አድርጓት። አብዬ የሰራሽው እኔ ቃላት የለኝም። እንዲሁም የምትመቺ ልጅ ነሽ፣ ግን በዚህ ስትሰሪ ደግሞ እኔ ቃላት የለኝም። ፈጣሪ ምስክሬ።
እንግዲህ አላህ ያዋርዳችሁ። ስትዋረዱ እንዲህ ነው። በብሩ ድርጅት ከፍተንበት ነበረ፣ ሲከስር ብሬን ስጭኝ ብላ ያዘችኝ ከሰሰችኝ ነው እያለች የመጣችው እና በጣም ነው የሚገርመው። ብቻ ሰው መኖሪያ ፍቃድ ሳይኖረው እንዴት ነው ድርጅት የሚከፈተው? ድርጅት ዝም ተብሎ ይከፈታል እንዴ? እና በጣም በጣም ከባድ ሰው ናት። የሌባ አምባሳደር ናት መሰለኝ ሴትየዋ ማለት ነው። መሰሎችሽን አላህ ጠራርጎ ያጥፋልን። የሰው ሀቅ የምትበሉ አላህ በላውን ያወርድባችሁ። ሌላ ምንም አልልም። እና እዚህ ጋር የምትከራከረው ሀቢባ እያንዳንዱን ነገር ልትነግራቸው ስትል መስማት አልፈለጉም። አፍ አፏን እያሏት መጨረሻ ላይ ነቅለው ነው ያወጧት። እና ወንድምሽን እስር ቤት ሲከተው ስትላት እንግዲህ እኔ ለአንቺ ሽልማት ሰጥሻለሁ ስትላት ደግሞ እኔ አንቺንም አንቺም ጭምር ነው የምትገቢው አለች። አንጀቴ ነው የራሰው ወላሂ። አቤት ንግግር ብቻ። ልጅቷ ፍትህ ስታገኝ ደግሞ የበለጠ እንደሰታለን። ሩዋን እንግዲህ ማታ አይታችኋል። እንደው ላይ ላይ ያለው ነገር ቅልል ነው ያለኝ፣ ለቀቀኝ። በቃ የሆነ የተጫጫነኝ ነገር ለቀቀኝ። ዛሬ የምተኛውን እንቅልፍ ታየኝ አለች። አስባችሁታል? ይህንን ሁሉ ጊዜ እየተሰቃየች እያነባች መቼ ለመቼ ተፖሰተብኝ እያለች ስታለቅስ ስትሰቃይ ኖራ፣ ሀቅ ደግሞ ምንም ይሁን ምንም ሀቅ መቼም አይደበቅም። መቼም ማለት ነው። ልደብቀው ብትሉ ልሸፋፍነው ብትሉ በራሱ ጊዜ አፈንግጦ ነው የሚወጣው። ቢዘገይም አይቀርም ማለት ነው። እና አላህ ከሀቀኞች ያድርገን። የሰውን ሀቅ ከመብላት አላህ ይጠብቀን። ይቺ ደፋር አትገርምም? በአላህ 54,000 ድርሃም ሙጭጭጭጭ አርጋ በልታ አሁን አፋለኝ ብላ ታወራለች። ደግሞ በፍርድ ቤት ተወስኖላት ምናምን ትላለች። አላህ የልአንሃ። እና እንግዲህ እህቶቼ በአሁኑ ሰዓት በዚሁ አጋጣሚ ሰው ማመን አያስፈልግም። በቃ ሰው ማንም ይሁን ማንም ልታምኑት አይገባም። ከፍቷል። ሰው አውሬ ሆኗል። ሰው አይኑን በጨው አጥቦ በቃ እንደዚህ ነው የሚጋፈጣችሁ። ምንም እንዳልሰራ ነገር መታ እዚህ ጋር ላይ ስታወራ አስቡት እንግዲህ። እና የሩዋን ሀቋ እንዲወጣ እስከ መጨረሻው ሁላችሁም ዱአ አድርጉላት። እንደዚህ እንግዲህ ፈገግታዋ ተመልሷል። መጨረሻውም ደግሞ በፈገግታ እንድትመለስ በጸሎታችሁ በዱአችሁ ከጎኗ ሁኑ እላችኋለሁ። ሰላማችሁ ይብዛ።